His old club, it had to happen. Look at the celebration. He's going up to the Arsenal fans. He's running the whole length of the pitch and he's sat down in front of the Arsenal supporters and something's been thrown at him. Oh dear.
ከአርሰናል ደጋፊዎች ፊት በዛ ልክ በመጨፈሬ አልጸጸትም። ዛሬም እድሉን አግኝቼ ብደግመው ደስ ይለኛል። አርሰናል ገፋኝ፣ ቬንገር ከእንግዲህ አንፈልግህም አሉኝ። ጊዜው 2009፣ እዚህ መቆየት እንደምፈልግ፣ በክለቡ ደስተኛ እንደሆንኩ፣ ለቦታዬ መታገል እንደምፈልግ ብገልጽም የሚሰማኝ ጠፋ። ከ2006 አጋማሽ አንስቶ በ3 season ከ40 በላይ ጎሎች አስቆጥሬያለሁ። በጣም በጥሩ ብቃት ላይ በመሆኔ ስሜ በሚዲያው ከታላላቅ የአውሮፓ ክለቦች ጋር ይነሳም ነበር። በሰሜን ለንደን በአርሰናል በነበረኝ የኳስ ሕይወት ደስተኛም ነበርኩ። ከኢማኑኤል ኤቤ፣ ባካሪ ሳኛ፣ ጋኤል ክሊቺ፣ አሌክሳንደር ሶንግ፣ ኮሎ ቱሬ ከመሳሰሉ ወንድሞቼ በመድፉ መንደር ሲበዛ የምንዋደድ፣ ሌት ተቀን አብረን የምናሳልፍ ጥቁር መድፈኞች ነበርን። ከውድድር ዓመቱ መጠናቀቅ በኋላ ከረፍት ስንመለስ አርሰናል ሊሸጠኝ ወስኖ ጠበቀ። ተስፋ አልቆረጥኩም ነበር። አርሰናል ዋና ጎል አስቆጣሪውን እንዲህ በቀላሉ ለማጣት ራሱ ላይ ይሰራል የሚል እምነቱ አልነበረኝም። የአጋጣሚ ግን አበሳጨኝ። ቬንገርና አርሰናል ገፉኝ፣ አገለሉኝ። በአርሰናል የልምምድ ማዕከል ጭምር እንዳልሰራ ተቆለፈብኝ። በአንድ አጋጣሚ በሚዲያው በአርሰናል በመጫወቴ ህልሜን አሳክቻለሁ። ወደፊት በታላላቅ ክለቦች የበለጠ በመጫወት ህልሜንም አሳካለሁ። አሁን ግን በአርሰናል ደስተኛ ነኝ ማለቴ በመድፉ ደጋፊዎች ጭምር ጥርስ ተነክሶብኛል። ቬንገርና ሞሪኒዮ በፍጹም አይወዳደሩም የምለው ለዚህ ነው። ጆዜ ቀናና ግልጽ ሰው ነው። ሁሌም ቀጥታ ይናገራል። ቬንገር ግን አስመሳይና ውሸታም ነው። ከአርሰናል የወጣሁት ወደ ሲቲ ያቀናሁት ገንዘብ ፈልጌ መሆኑን በሚዲያ ሊያስወራ ጥረቱን ቀጠለ። በፍጹም ሐሰት ነው። ቬንገር ነው የገፋኝ። ከእንግዲህ አንፈልግህም አለኝ። የክለቡን ዋና አጥቂ ልምምድ እንዳልሰራም የአርሰናል training ground እንዳልገባ አስከለከለ። ምን ነው ስል እንዳትገባ ተከልክለሃል አሉኝ። ያኔ ተስፋ ቆረጥኩ። በምወደው ፕሪምየር ሊግ ለመቆየት በጊዜው የምርጦች ሁላ ምርጥ የነበረው የኤሲ ሚላንን ጥያቄ ውድቅ አደረግኩ። ባርሴሎና የሚፈልገኝ ነበር። ካካ፣ ጋቱሶ፣ ማልዲኒ፣ ፔርሎ፣ ሲዶርፍ፣ ኔስታ፣ ዛምብሮታ፣ ኢንዛጊ የነበሩበት ኤሲ ሚላን ፍላጎትን ትቼ ወደ ማንቸስተር ሲቲ ማቀናው። በሲቲ ከማርክ ሂውዝ ጋር በፕሪምየር ሊግ የመቆየት ፍላጎት የተሳካ። 2009 July ለሲቲ በ25 ሚሊዮን ፓውንድ ዝውውር ለ5 ዓመት ፈረምኩ። ያ ጨዋታ መጣ ከኢትሃድ፣ ሲቲ ከአርሰናል። ከጨዋታው በፊት በኢትሃድ tunnel የአርሰናል ድንቅ የቅርብ ጓደኞቼ የነበሩት ኤቤ፣ ሳኛ፣ ክሊሽ የመሳሰሉ ወንድሞቼ አለቃቸው ቬንገርን ፈርተው አኩርፈውኛል። ምን እንደተፈጠረ አልገባኝም። በሲቲ ጥሩ አጀማመር አድርጌያለሁ። በዛ ጨዋታም ከኔ ክለቤ ሲቲ ብዙ ይጠብቃል። የአርሰናል ደጋፊዎች ለአዴባየር አዴባየር ኳሱን ብቻ ስጡት፣ ከዛ መድፉ ጎል ያስቆጥራል እያሉ ስሜን እየጠሩ እንዳልዘመሩ በዛ የኢትሃድ የሲቲ አርሰናል ጨዋታ እናት አባቴን እየጠሩ መሳደብ ጀመሩ። አንተ የዝሆን አጣቢ ልጅ ሲሉም ዘመሩ። ይህ ዘረኝነት ነው፣ በፍጹም ተቀባይነት የለውም። እልህ ያዘኝ፣ ፈጣን መልስ መስጠት አማረኝ። በዛ አጋጣሚ ከራይት ፊሊፕስ የተሻማውን ኳስ ከጋላስና ቬርማሌን አናት በላይ ዘልዬ ጎል አገባው። እናም የአርሰናል ደጋፊዎች ወደ ተቀመጡበት አቅጣጫ ሙሉ ሜዳ ሮጥኩም። ከፊት ለፊታቸው በመንሸራተት እጄን አንሳፍፌ ማን እንደሆንኩ አሳየኋቸው። ማንነቴን፣ እናቴን፣ አባቴን፣ ቤተሰቦቼን እየጠሩ ትናንትን ረስተው ራሳቸው ገፍተው ለዘለፉ መድፈኛ ደጋፊዎች መልስም ሰጠው። ስሜታዊ ሆኑ፣ አበዱ። ደስ አለኝ። ኮሎ ቱሬ በፍጥነት ወደ መሃል ሜዳ እንድመለስ ጎተተኝ። ተጋጣሚን ያለማክበር ለጸብ የመጋበዝ የደስታ አገላለጽ ነው በሚል ለቅጣት ብዳረግም ለእኔ ግን በኳስ ሕይወቴ ምርጡ የደስታ ቀን ነበር። አሁን ራሱ ብደግመው እድሉን አግኝቼ ደስ ባለኝ። ባሳየሁት ነገር መቼም ቢሆን አልጸጸትም። አድማጮች፣ ይህ የኢማኑኤል አዲባየር ቃል ነው። መድፈኞቹ ሁሌም የማይዘነጉት የአዲባየር የኢትሃድ ፈንጠዝያ። ከጎሏ በኋላ ወደ አርሰናል ደጋፊዎች ለመድረስ ሙሉ ሜዳ ከጎል እስከ ጎል 100 ሜትር ያስሮጠ በአወዛጋቢ ቶጎዊ አጥቂ ኢማኑኤል አዲባየር ያ የተፈጸመ ከፕሪምየር ሊጉ አነጋጋሪ አወዛጋቢ የማይረሱ የጎል celebration ኖች አንዱ ነው። አዴባየር ለገፉኝ ለዘለፉኝ መድፈኞች ምላሽ የሰጠውበት መቼም የማልጸጸትበት የሚለው የኢትሃዱ የአዲባየር አነጋጋሪው አወዛጋቢ ማስታወሻ።
The 2009 Premier League fixture between Manchester City and Arsenal is remembered for one thing: Emmanuel Adebayor's incendiary celebration in front of the supporters who used to sing his name. His reaction remains controversial to this day, but there is more to his gesture than meets the eye. In this video, we look at the circumstances that led to scenes so chaotic, one steward needed emergency medical treatment on the pitch.
ከምርጥ የአፍሪካ እግር ኳስ ድንቅ talent ኦች አንዱ ነው። በአስቸጋሪ የህይወት ገጽ መነሻውን ከቶጎ ሎሜ ያደረገ 6 ጫማ ከ3 ኢንች የሚረዝም ውጤታማ የጎል ጨራሽ፣ በፈረንሳይ በሜትስ ሞናኮ ተጫውተዋል። 2006 አርሰናል ከኢንቪዚብልስ ወርቃማ ማስታወሻው ስንብት ማግስት ከሞናኮ በ7 ሚሊዮን ፓውንድ ያስፈረመው አዲሱ የኦነሪ አልጋ ወራሽ ነበር። ከመድፉ አወዛጋቢ ስንብት ማግስት በሲቲ፣ ሪያል ማድሪድ፣ ቶተናም ፓላስ፣ ኢስታንቡል ባሻክሺር የመሳሰሉ ታላላቅ የአውሮፓ ክለቦች በጎሎቹ የደመቀ አወዛጋቢ ባህሪው ከዚህም በላይ በችሎታው አቅሙ ልክ እንዳያንጸባርቅ ተጽዕኖ የፈጠረበት ኮከብ ነበር። አዲባየር በዲዲየር ድሮግባ፣ ሳሙኤል ኤቶ ደረጃ በወጥነት ላለማንጸባረቁ የግል አስቸጋሪ ባህሪውና አመሉ ሲሉ የሚወቅሱት አድናቂዎቹ ድንቅ talent ኡን ያሞካሻሉ። ቶጋውያን በበኩላቸው 2006 በታሪካቸው ለመጀመሪያ ጊዜ የጀርመኑ የዓለም ዋንጫ ላይ እንዲካፈሉ ታላቅ ውለታ የፈጸመላቸው ኮከብን የእኛ ቶጓውያን ዓለም አቀፍ ገጽታ መጠሪያ ኩራታችን ሲሉም ያወድሱታል። ከ3 ወራት በፊት የ40 ዓመቱ ኮከባቸውን የአፍሪካ እግር ኳስ ስመጥር legend ኦች በተካፈሉበት ጨዋታም ስቴዲየም ሞልተው በክብር ሸኝተዋል። ኢማኑኤል አዲባየር ከቀናቶች በፊት ከኦፕተስ ስፖርት ጋር በነበረው ቆይታ CR7ን ክርስቲያኖ ሮናልዶን የመሰለ ማን አለ ካለበት፣ እንደ ጆዜ ቀናና ግልጽ ሰው አላየሁም ካለበት፣ ከአርሰናል ያባረረኝ ቬንገር ነው በሚል ፈረንሳይ መልካም እግር ኳስ ፍልስፍና አቀንቃኝን የወቀሰበት፣ ያ በኢትሃድ ከመድፉ ደጋፊዎች ፊት ከነበረው የማይረሳ የደስታ አገላለጹ አንስቶ በውጤታማ የእግር ኳስ ሕይወቱ አበይት አነጋጋሪ ጉዳዮች ዙሪያ የነበረውን ቆይታ ትሪቡን በትውስታ አምዱ እንደሚከተለው ይዘክረዋል።
Being worse for Martin Jol and his side. Adebayor! Brilliant! Absolutely brilliant!
Well, that is top drawer. It really is.
ክርስቲያኖ ሮናልዶ ለእኔ ምንጊዜውም ምርጡ ኮከብ ነው። በእርሱ ልክ ታታሪ ተጫዋች አላየሁም። ማድሪድ ሳለሁ CR7 ሁሌም ያስገርመኝ ነበር። ቤርናቤው እንደደረስኩ አዲስም እንደመሆኔ በመጀመሪያው የልምምድ ቀኔ ከሁሉ ቀድሜ መገኘት ፈለግኩ። በዛ ድንቅ ስብስብ ሰርጾ ለመግባት የላቀ ታታሪነቴን ገና ከጅምሩ ማሳየት ነበር እቅዴ። እናም ከልምምድ ፕሮግራሙ የተያዘ ሰዓት 2 ሰዓት አስቀድሜ ጂምናዚየም ተገኘሁ። ደስ አለኝ። በዛ እነ ሮናልዶ፣ ራሞስ፣ ፔፔ፣ ዲማሪያ፣ ማርሴሎ፣ አሎንሶ፣ ካሲያስ፣ ኦዚል፣ ከዲራ፣ ካካ በነበሩበት squad የላቀ professional መሆኔን ለማሳየት ልምምድ ቦታ ቀድሜ በመድረስ እድሉን በማግኘቴ ደስ አለኝ። በላይኛው የጂሙ ቦታ ራሴን እያፍታታው እታች ground መዋኛው ቦታ ድምፅ ሰማው። የማድሪዱን physio ማን ነው ብዬ ስጠይቅ ክርስቲያኖ እየዋኘ ነው አለኝ። ደነገጥኩ፣ ገረመኝ። ሮናልዶ ለ4 ሰዓት ተኩል የ training ፕሮግራም ጠዋት 1 ሰዓት ተኩል ቀድሞ ይገኛል። እርሱ ድንቅ ነው፣ ለማንም አርአያ የሚሆን፣ ለድል የተራበ አሸናፊ፣ ጠንካራ ሰራተኛ። ሁሌም ማድሪድ በነበረ ቆይታ በልምምድ ማዕከል ቀድሞ ይገኛል። ከተጠናቀቀ በኋላም ከሁሉም ዘግይቶ ይመለሳል። ሮናልዶ ለዚህ ዘመን ወጣቶች አርአያ የሚሆን ድንቅ footballer ነው፣ የምንጊዜው ምርጥ ነው ሲል አዲባየር በማድሪድ የውሰት ውሉ ስለነበረው ወርቃማ ማስታወሻ ይናገራል። ይቀጥልናም ጆዜ ሞሪኒዮ የኔ ምርጡ አሰልጣኝ ነው። ቀና ሰው፣ ሁሉን ነገር በግልጽ የሚናገር፣ ተጫዋቾቹን የሚከላከል። ጆዜ አስመሳይ አይደለም። ለእኛ አፍሪካውያን ተጫዋቾች ደግሞ የተለየ ቦታ አለው። ጆዜ እንደ አባት ነው፣ የላቀ professional። ቬንገር በተቃራኒው ትልቅ አሰልጣኝ ቢሆንም አንተ ላይ ምን እንደፈለገ ከእርሱ ማወቅ አትችልም። በቀጥታ ሲናገር ሲቆጣ ሰምቼውም አይቼውም አላውቅም። አስመሳይነት አለበት፣ ውሸታምም ነው። ከአርሰናል ያባረረኝ እርሱ ነው። ችግርህን በፍጥነት አይነግርህም። ቬንገር ትዕግስተኛ ይመስላል። ነገሮችን በዝምታ ይከታተላል። አንተ ወጣት ሆነህ መስመር ስትስት ስታጠፋ ከጎንህም አይሰለፍም። እርሱ ሁሌም ነገሮች ወዳዘመኑበት ነው። ያኔ አብሮ ይበልሃል። አስታውሳለሁ አርሰናል ሳለሁ ከዛ ወፈፌ ኒኮላስ ቤንድትነር፣ አንዳንዴም ከቫንፐርሲ በነበረን ጸብ ቬንገር እንደ ታላቅ አባት በቁጣ ሊገስጸን አይፈልግም ነበር። ሁላችንንም በማቻቻል ለማስተናገድ መሞከሩ ያስገርመኝ ነበር። ቬንገር ትልቅ አሰልጣኝ ቢሆንም እንደ ጆዜ ሞሪኒዮ ቀናና ግልጽ፣ ቀጥታ የሚናገር አሰልጣኝ አልነበረም ሲል አዲባየር ከሞናኮ 7 ሚሊዮን ፓውንድ አውጥተው መድፉ መንደር ያደረሱት ፈረንሳዊ አሰልጣኝ ቬንገርን ይወቅሳል። ጆዜን የሚስተካከል እንደሌለም ይናገራል። ይቀጥልናም ዳንስና ሙዚቃ እወዳለሁ። ከጎሎቼ በኋላ የማሳየው የደስታ አገላለጽ ዳንሴ ኦነሪን ጨምሮ ክርስቲያኖ ሮናልዶ የመሳሰሉ ታላላቅ ኮከቦችን ያስደስት ነበር። ኦንሪ የአርሰናል ንጉስ ነው፣ ድንቅ ተጫዋች። ወደ ባርሴሎና ሳይሄድ አንድ ዓመት ከእርሱ ጋር በነበረ ቆይታ ሁሌም በራሴ እንድተማመን፣ ከጎሉ ፊት የተሰማኝን ያመንኩትን ነገር እንዳደርግ፣ አቅሜን ለማውጣት ጠንክሬ እንድሰራ፣ ታላቅ ለመሆን ከሁሉ በፊት ስነ ምግባር መቅደም እንዳለበት ይመክረኝ ነበር። ቲቲ ሁሌም አከብረዋለሁ። ከቶጎ ጋር በ2006 የዓለም ዋንጫ ለመጀመሪያ ጊዜ ኮንጎን በማሸነፍ የቀረብንበት የኳስ ሕይወት ገጠመኜ በምንም የማልተካው ነው።
ያኔ ያቺን ጎል ኮንጎ ላይ አስቆጥሬ ሀገሬ ቶጎ ለዓለም ዋንጫ ስታልፍ በሚሊዮን ለሚቆጠሩ ወገኖቼ የህይወት ደስታ ምንጭ ስሆን የተሰማኝ ስሜትን በምንም አልተካውም። አስቡት፣ ጫማ ሳይኖረው ላደገ፣ መብራት፣ ውሃ፣ መሰረተ ልማት ባልተሟላበት የሎሜ አስቸጋሪ የድህነት መንደር ልክ እንደ ማንኛውም አፍሪካዊ ታዳጊ በህይወቱ ውጣ ውረድ ለተፈተነ ሀገሩን ቶጎ ለዓለም ዋንጫ በታሪክ ለመጀመሪያ ጊዜ ማብቃት ምን አይነት ደስታ እንደሚፈጥር። 1998 ገና የ14 ዓመት ታዳጊ ሳለሁ የፈረንሳዩ የዓለም ዋንጫ ፍጻሜ የብራዚልና ፈረንሳይ ጨዋታን በመንደራችን በሚገኝ አንድ ቴሌቪዥን ነበር በመስኮት አናት ለአናት ተደራርበን ያንን ዚዳን የደመቀበት ጨዋታን የተከታተልኩት። ከእንዲህ አይነት የህይወት መልክ ለተንደረደረ ወጣት አፍሪካዊ በታላላቅ የአውሮፓ ገናና ክለቦች መጫወት፣ ከእግር ኳስ ድንቅ አሰልጣኞች ኮከቦች ጎራ መሰለፍ፣ የአፍሪካ የዓመቱ ምርጡ ተጫዋች በካፍ መባል፣ እናት ሀገሩ ቶጎን ወክሎ በዓለም ዋንጫው በአፍሪካ ዋንጫው ከመታየት በላይ ምን የሚያስደስት ነገር አለ? በአንጻሩ 2010 አንጎላ ካቢንዳ ግዛት በአማጽያን ድንገት በዛ የአፍሪካ ዋንጫ የገጠመን አደጋ ደግሞ እግር ኳስ ተጫዋችነቴን የጠላሁበት ወቅት ግን አለፈ። እድለኞች ነበርን በህይወት መውጣታችን ከዛ ጫካ። ይህ የእኛ አፍሪካውያን የእግር ኳስ ድንቁ ገጻችን ታላቁም ጠባሳ ነው። ማስታወስም አልፈልግም ሲል አዴባየር 2010 አንጎላ በዛ የአፍሪካ ዋንጫ በካቢንዳ ግዛት ጫካ ስለገጠመው የህይወቱ አስፈሪው መልክ ያስታውሳል።
In 2010, Adebayor and his national team were involved in a real tragedy. Adebayor survived a gun battle that could have taken his life.
I got the press officer in my hand to his last respiration, and he passed away in my hand. So you can imagine it's very difficult.
ጆርጅ ዊሃ የአፍሪካውያን የምንጊዜው ምርጥ ኮከብ ነው። ኤቶን በተመሳሳይ። አንድ ብቻ ከሆነ የምመርጠው ግን ዊሃ ይቀድማል። እኔ የንዋንኮ ካኑ አድናቂ ነኝ። ለአርሰናል የመጫወቴ አንዱ ምክንያት ነው። እርሱ ይለብሰው የነበረው 25 ቁጥርን መለያ በመድፎ የለበስኩትም ለዛ ነው። ዛሬ በህይወቴ ባለኝ ነገር፣ ባፈራሁት ሀብት፣ በምሰራው ቢዝነስ ደስተኛ ነኝ። በሳምንት 5 ቀን ዛሬም በሙሉ ጤንነት ጥሩ ቅርጽ ለመገኘት ስፖርት እሰራለሁ። ቴኒስ፣ እግር ኳስ እጫወታለሁ። እንደ CR7 ክርስቲያኖ ሮናልዶ የሚያስገርመኝ ኮከብ አላየሁም። እኛ በጤና ለመኖር ላለመወፈር ኳስ አቁመን ስፖርት በምንሰራበት እድሜያችን ክርስቲያኖ ሮናልዶ በታላቅ ብቃት 40 ተሻግሮም በከፍተኛ level ኳስ አሁንም እየተጫወተ ነው። እርሱ የተለየ ነው ሲል አዴባየር በአንድ ወቅት በማድሪድ ለአጭር ጊዜም ቢሆን አብሮ ከተጫወተው የማዴራው ልዑል CR7 የህይወት መንገድ ብዙ እንደተማረ ይገልጻል። የምንጊዜው ምርጡ ሲልም ያሞካሻል። እድለኛ ነኝ፣ ህልሜን ኖሬያለሁ። አሁንም በምቾት ከወርቃማ ማስታወሻዬ ጋር እየኖርኩ ነው። ይህ ከፈጣሪ ስትባረክ የምታገኘው ነው። ደስተኛ ነኝ ሲል ኢማኑኤል አዴባየር የቀድሞው የአርሰናል፣ ሲቲ፣ ማድሪድ፣ ቶተናም ኮከብ የእግር ኳስ ህይወት ገጠመኞቹን ለኦፕተስ ስፖርት ይናገራል።
And Emmanuel Adebayor goal against Arsenal. And he sets off to celebrate like never before.
I was feeling like a superhero. And when I opened my arms, I swear to God, on serious note, when I close my eyes, everything that I can see is white.
ኢማኑኤል አዴባየር መድፈኞቹ የማይዘነጉት፣ ፕሪምየር ሊጉ የማይረሳው፣ ከኢትሃድ የአርሰናል ደጋፊዎች ፊት ሙሉ ሜዳ ያስሮጠ አነጋጋሪ የደስታ አገላለጹ እስከ ድንቅ ጎሎቹ ከአወዛጋቢነቱ ጋር ሁሌም የሚዘከረው ቶጓዊ ኮከብ አዴባዮ በትሪቡን ትውስታ።
What a great advantage by Clattenburg. Adebayor! Against his old club, it had to happen. Look at the celebration. He's going up to the Arsenal fans. He's running the whole length of the pitch and he's sat down in front of the Arsenal supporters and something's been thrown at him. Oh dear.